ጽሕፈት ቤት በአጋሮ ከተማ ያስገነባው በቀን 300 ሺህ ዳቦና 42 ቶን ዱቄት የሚያመርት ፋብሪካ ተመረቀ። በተለያዩ አካባቢዎች አንዳንድ የምዕራባውያን ሀገራት በኢትዮጵያ ውስጥ ጉዳይ ጣልቃ መግባታቸውን የሚቃወሙ ሰልፎች ተደረጉ። ከውጪ የቻይና ኮሚኒስት ፓርቲ ዢ ጂንፒንግን ለሶስተኛ ጊዜ የፓርቲው ሊቀመንበር አድርጎ መርጧል። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚተላለፈው የሰዓቱ ዜናችን አርዕስተ ዜናዎቹን በማስቀደም ጀምሯል። አሸናፊ እንዳለነኝ፣ አብራችሁን ቆዩ። በአማራ ክልል የተለያዩ አካባቢዎች አንዳንድ ምዕራባውያን ሀገራት በኢትዮጵያ የውስጥ ጉዳይ ጣልቃ መግባታቸውን የሚቃወሙ ሰልፎች እየተካሄዱ ነው። በሰሜን ሸዋ ዞን በደብረ ብርሃን ከተማ የተካሄደውን ሰልፍ እናስቀድማለን። በሰሜን ሸዋ ዞን በደብረ ብርሃን ከተማ የአንዳንድ ምዕራባውያን ያልተገባ ጣልቃ ገብነትን የሚቃወም ህዝባዊ ሰልፍ ተካሂዷል። ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ በተካሄደው በዚህ ሰልፍ የከተማው ነዋሪዎች አሸባሪ ህወሓትን የሚያወግዝና የምዕራባውያን ሀገራት ጣልቃ ገብነትን የሚቃወሙ የተለያዩ መፈክሮችን አሰምተዋል። ሁላችንም አንድ ሆነን ሀገራችንን መጠበቅ አለብን ያሉት ሰልፈኞች አንድነታችንን በማላላት ሀገራችንን ለማፈራረስ የሚሰሩ የውጭ ሀገራት ጣልቃ ገብነትን ለመቃወም ምንም ልዩነት ሳይገድበን በአንድነት እንቆማለን ብለዋል።
እኛ ህይወታችንን የምንሰጥ ነው ለሀገራችን። ወደ ኋላ የምንልበት ምንም ምክንያት የለንም። የሃይማኖት አባትም ይሁን ሌላውም ባለስልጣንም ይሁን ሁሉም ህብረተሰብ አንድ ሆኖ ሀገራችን መጠበቅ አለበት። አንድ ሆኖ ወጣቶቻችን እንዳይታለሉ እንመክራለን። ወጣቶቻችን በቀላል ነገር መታለል የለባቸውም።
ነባራዊ ሁኔታው ሳየው በጣም እንደ ሰሜን ሸዋ ዞን አስተዳደር በጣም እንደ ዛሬ መጀመሪያ ነው የምለው። ምክንያቱም ሰላማዊ ሰልፍ እስከ ዛሬም ይወጣል፣ ቤትም በባህር ዳርም በሁሉም ቤትም አዲስ አበባ ይወጣል። ግን ዛሬ ይሄ ልዩ ነው፣ በጣም ተመራጭ ነው። ምክንያቱም አሁንም ይህን ጣልቃ ገብነትን ለማስወገድ የሃይማኖት አባቶችም ሆነ እኛ እምነት አይገድበንም። ማንኛውም ኢትዮጵያውያን የሆን ሁላችንም እምነት ሳይሆን የሚገድበን አንድነታችን ብቻ ነው።
በህዝባዊ ሰልፍ ተገኝተው መልእክት ያስተላለፉት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ጸረ ኢትዮጵያ የሆኑ የውጭ ኃይሎች ከታሪካዊ ጠላታችን ህወሓት ጋር በመተባበርና በሉዓላዊነታችን ላይ ጣልቃ በመግባት የዜጎቻችን ስቃይ ለማባባስ ሌት ተቀን እየተጉ በመሆናቸው ልንቃወማቸው ይገባል ብለዋል።
ጸረ ኢትዮጵያ የሆኑ የውጭ ኃይሎች ከታሪካዊ ጠላቶቻችን ወያኔ ጋር ጋብቻ በመፈጸም በሉዓላዊነት ላይ ጣልቃ በመግባት የዜጎችን ስቃይ ማባባስና አገራችንን ፈተና ውስጥ ለመክተት ሌት ከቀን የሚተጉ አካላትን በመቃወም ልክ እንደ አንድ ሕዝብ አንድ ሆነን በመቆም በሉዓላዊነታችን ላይ የተቃጣ ጣልቃ ገብነትን ልንቃወም ይገባል። የኢትዮጵያ ሉዓላዊነት፣ የግዛት አንድነትና የፖለቲካ ነጻነት ማስጠበቅ ለእኛ ለኢትዮጵያውያን ነጋሪ አያሻንም። የእኛን ችግር እኛ እንወጣዋለን። ምክንያቱም እኛ ኢትዮጵያውያን ለማንም ያልተንበረከክን ጀግና ሕዝቦች ነን።
ምዕራባውያን በኢትዮጵያ ውስጥ ጉዳይ የሚያደርጉትን ጣልቃ ገብነት እንዲያቆሙ በባህር ዳር ከተማ በተካሄደው ሰልፍ ላይ የተሳተፉ የከተማዋ ነዋሪዎች ጠየቁ። በመስዋዕትነት ለዘመናት ተከብሮ የዘለቀውን የኢትዮጵያ ሉዓላዊነት ለማስጠበቅም መላ ኢትዮጵያውያን በጽናት በጋራ መቆም እንዳለባቸው መልእክታቸውን አስተላልፈዋል። ነዋሪዎቹን ሪፖርተራችን ይሄነው ዋጋቸው አነጋግሯቸዋል፣ እንደሚከተለው ይቀርባል።
የውጭ ጣልቃ ገብነትን እናወግዛለን።
ህወሓት እያደረገው ያለው ጦርነት የውክልና ጦርነት ነው። ለምን ቢባል የተለያዩ ዓለም አቀፍ ሚዲያዎች የተለያዩ ቴክኖሎጂዎችን በመጠቀም የተለያዩ ሀገራት በቴክኖሎጂ በተለያየ ሁለገብ በማህበራዊ በራሳቸው በዘመነ ቴክኖሎጂያቸውን በመጠቀም ከፍተኛ ጫና እያደረጉ በመሆኑ ይህ ነገር ምንም እንኳን ኢትዮጵያ ልትፈተን ትችላለች እንጂ ከስር መሰረቷ የነጻነት ሀገር ለአፍሪካም icon የሆነች symbol የሆነች ሀገር ስለሆነች የድሮውን colonialism ን ለማምጣት ቅኝ ግዛትን ለማምጣት አንዳንድ የሚጥሩ ሀገሮች አሉ። እነሱ ከወዲሁ ሊቆጠቡ ይገባል የሚል እንትን
እጃቸውን ያንሱልን። እኛ ኢትዮጵያውያን አንድ ነን።
መገነጣጠል አንፈልግም። የህወሓት ቅጥረኞችና ባንዳዎች እጃቸውን ያንሱልን። እኛ ሰላም ነው የምንፈልግ። አገራችን አንድ ናት፣ አትገነጣጠልም።
መንግስት መስርታ እየኖረች ያለችን አገር ወደ ጎን በመተው የራሳቸውን interest ወይም ጥቅም ብቻ በማሳደድ አሸባሪ ቡድን ጋር ወግኖ ያልሆነ አቅጣጫ መሄዳቸው እጅጉን ያሳዝናል። ከዚህ ተግባራቸው ደግሞ እንዲቆጠቡ፣ ይልቁንም ደግሞ የውጭ ፖሊሲያቸውን አስተካክለው ከኢትዮጵያ ጋር ከህዝብ ካስቀመጠው መንግስት ጋር ተናቦ የመስራት ስራቸውን።
ከጁንታው ጋር ስለሆነ ግንኙነት ያላቸው እሱን ነው support ማድረግ የሚፈልጉት እንጂ። እና አሁን እናየዋለን። ራያ ለምሳሌ ቆቦ ማየት እንችላለን፣ አላማጣ ማየት እንችላለን፣ ደሴ፣ እነዚህ ወልዲያዎች በጊዜው ችግር ደርሶባቸው በዛ ልክ እኛ አካባቢ ላይ ተገቢውን ድጋፍ የተደረገበት ሁኔታዎችም ጭምር የለም። እና ምንድነው እነዚህ ምዕራባውያኖች የሚፈልጉት? አሁንም አሻንጉሊት መንግስት መመስረት ይፈልጋሉ በኢትዮጵያ ላይ ማለት ነው። ይሄ ደግሞ መቼም ሊሆን አይችልም።
ኢትዮጵያውያን የውጭ ጣልቃ ገብነትን ለመቃወም ወይም እንትን ለማለት ሁሉም አንድ መሆን አለበት። በሰላም በህብረት አንድ ኢትዮጵያን እያሰበ መታገል ነው ያለበት ብዬ አስባለሁ።
እንግዲህ ኢትዮጵያዊነት ይህን ጣልቃ ገብነት ለመቋቋም አንድ ሆኖ መቆም ይጠይቃል ማለት ነው። አንድ ሆኖ የውስጥ ችግር ሳይኖርብን ቀርቶ አይደለም። የችግሮቻችንን ችለን አሁን ያለውን ይሄን ጣልቃ ገብነት ግን በጋራ ተቀናጅተን ሁሉም ከእድሜው ከ18 ዓመት በላይ የሆነ ማህበረሰብ በተደራጀ መልኩ መቃወም መቻል አለ።
የምዕራባውያንን ጣልቃ ገብነት የሚያወግዘው ሰልፍ በባህር ዳር ከተማ ሲካሄድ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ ከፍተኛ የክልሉ የስራ ኃላፊዎች ተገኝተዋል። የባህር ዳር ከተማ ነዋሪዎች የምዕራባውያንን ጣልቃ ገብነት የሚያወግዙ መፈክሮችን በሰልፉ ላይ አስተጋብተዋል። ሪፖርተራችን ይሄነው ዋጋቸው አጠቃላይ የሰልፉን ድባብና የተላለፉ መልእክቶችን አስመልክቶ ተከታዩን ዘገባ አድርሶናል። እንከታተለው።
በባህር ዳር ከተማ ለኢትዮጵያ እቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ የባህር ዳር ከተማ ነዋሪዎች የተቃውሞ ሰልፍ እያካሄዱ ነው የሚገኙት፣ ጣልቃ ገብነት በመቃወም ማለት ነው። እንግዲህ የባህር ዳር ከተማ ነዋሪዎች ከጠዋት ጀምሮ በከተማዋ መንገዶች ላይ ሰንደቅ ዓላማዎችን እያውለበለቡ የተለያዩ መፈክሮችን አንግበው ነው እንግዲህ ሰላማዊ ሰልፉን እያካሄዱ የሚገኙት። ከተስተጋቡ መፈክሮች መካከል ደግሞ ህወሓት ተላላኪ ነው፣ በውክልና ጦርነት መጠቃት ይብቃ፣ ከኢትዮጵያ ላይ እጃችሁን አንሱ፣ በሰብአዊ ድጋፍ ስም ፖለቲካዊ ፍላጎትን ማስፈጸምና ጣልቃ መግባት ይብቃ፣ የኢትዮጵያ ሉዓላዊነትን አክብሩ የሚሉ መልእክቶች በዋናነት ተስተጋብተዋል ማለት ነው። በዚህ ሰልፍ ላይ የባህር ዳር ከተማ ወጣቶች፣ ሴቶች፣ አዋቂዎች በድምቀት ተሳትፈዋል ማለት ይቻላል። እንግዲህ ከዚህም ውጭ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የክልሉ ከፍተኛ የስራ ኃላፊዎች የክልሉ ርዕሰ መስተዳድር ዶክተር ይልቃልን ጨምሮ ተገኝተዋል። በዋናነት ዶክተር ይልቃል ከፋለ ያስተላለፉትና በዚህ የሰላማዊ ሰልፍ ላይ ያስተላለፉት መልእክት ምንድን ነው? ኢትዮጵያ በረጅም ዘመን ታሪኳ ሉዓላዊነቷን ክብሯንና ነፃነቷን በጀግኖች ልጆቿ መስዋዕትነት አስከብራ ቆይታለች ብለዋል። አሁን ላይም እንግዲህ ይህንን ሉዓላዊነቷን ይህንን ክብሯን ለሚጋፉ ሁሉ መልእክቷ አንድና አንድ ነው። ኢትዮጵያ መቼም ቢሆን ነፃነቷንና ሉዓላዊነቷን አሳልፋ አትሰጥም። ኢትዮጵያውያን በጋራ ቆመው ይህንን ለዘመናት ያልተደፈረ ሉዓላዊነቷንና ክብሯን ያስጠብቃሉ። አርፋችሁ ተቀመጡ የሚል መልእክት ማስተላለፍ ይገባል የሚል ነገር አንስተዋል። አሁን ላይ እንደሚታወቀው አሸባሪው የህወሓት ቡድን ከውጪ የኢትዮጵያ የዘመናት ጠላቶች ጋር በመተባበር ኢትዮጵያን ለማዳከም ለማፈራረስ አልሞ በተደጋጋሚ ወረራዎችን እየፈጸመ በአፋርና በአማራ ክልሎች በተለይም ንጹሐን እንዲጎዱ፣ በርካቶች እንዲሞቱ፣ እንዲፈናቀሉና አጠቃላይ ችግር እንዲደርስባቸው እንዲጎሳቆሉ ማድረጉ የሚታወቅ ነው። እንግዲህ ይህንን የአሸባሪ ቡድን እኩይ ባህሪ በመተው በሚዲያዎቻቸውና በተለያየ መልኩ በኢትዮጵያ መንግስት ላይ ጫናዎችን ሲፈጥሩ ይስተዋላል። በአንጻሩ ደግሞ አሸባሪ ቡድኑ የሚፈጽማቸውን እኩይ ተግባራት ደግሞ የመሸፋፈን አካሄድ ሲከተሉ እየተስተዋለ ነው የሚገኘው። እንግዲህ ይህንን በመቃወም ነው የባህር ዳር ከተማ ነዋሪዎች በዛሬው ዕለት ሰላማዊ ሰልፍ እያደረጉ የሚገኙት። የኢትዮጵያን ጉዳይ ለኢትዮጵያውያን ተዉ፣ የውስጥ ችግሮቻችንን በውስጥ አቅም መፍታት እንፈልጋለን የሚሉ መፈክሮች ናቸው ሲስተጋቡ የቆዩት። በውጭ ሀገራትም በውስጥ ያለውም ኢትዮጵያዊ በጋራ ቆሞ ኢትዮጵያ ሉዓላዊነትና ክብር ከማስጠበቅ አኳያ አሁንም በርካታ ስራዎች መሰራት እንዳለባቸው ጭምር ነው መልእክት ያስተላለፉት። በአጠቃላይ በዚህ በባህር ዳር ከተማ የተከናወነው የምዕራባውያንን ጣልቃ ገብነት የሚቃወመው ሰልፍ በዚህ መልኩ በድምቀት ተጠናቋል ማለት ነው። ለኢቲቪ ይህነው ዋጋቸው ከባህር ዳር።
በኢትዮጵያዊነታችን ድርድር እንደሌለን ወደፊትም ነገም ከነገ ወዲያም አገራችንን ኢትዮጵያን አስከብረናት እንኖራለን።
እጃችሁን ከኛ ላይ አንሱ። ኢትዮጵያ ታሸንፋለች። ይሄ መገለጫው ነው። ይሄ መታያው ነው። ስለዚህ ኢትዮጵያ ውስጥ diversity ብዝሃነት የመከፋፈያ ሳይሆን ለእኛ ጌጣችን ነው።
ኢትዮጵያ ማንም ሊነካት አይችልም። እኛ አለንላት። እኛ እያለንላት ማንም ሊነካት አይችልም። ምንም ሊመጣባት አይችልም።
አድዋ ተራሮች ሞተው ያስረከቡንን አገር በእኛ ትውልድ አገራችን አትፈርስም። እስከ መጨረሻ እንፋለማችኋለን።
ምቹውን መንገድ መርጠው ቀኑን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ፣ ለፈጣን የክፍያ አማራጭ፣ የአገልግሎት ክፍያዎችን ለመፈጸም፣ በተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ቀጥለናል። ክቡራን ተመልካቾቻችን በድጋሚ አብራችሁ እንድትቆዩ እንጋብዛለን። በሐረሪ ክልል የምዕራባውያንን ጫና የሚቃወም ህዝባዊ ሰልፍ ተካሄደ። በሰልፉ ላይ አንዳንድ ምዕራባውያን ሀገራት በተዘዋዋሪ ኢትዮጵያን ለማንበርከክና በእጅ አዙር ጥቅማቸውን ለማስከበር የሚያደርጉትን ጥረት የሚቃወሙ መልእክቶች ተላልፈዋል። ቴዎድሮስ ታደሰ ተጨማሪ አለው።
በሐረሪ ክልል የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ህዝባዊ ሰልፍ ተካሂዷል። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል በሐረር ከተማ ኢማም አህመድ ስቴዲየም በተደረገው ህዝባዊ ሰልፍ ላይ ከሐረር ከተማና ከተለያዩ ገጠር ወረዳዎች የመጡ ነዋሪዎች የሰልፉን ዓላማ የሚያንጸባርቅ መፈክር በማሰማት ነው ከማለዳ ጀምሮ ህዝባዊ ሰልፉን ያካሄዱት። በዚህ ወቅት የሐረሪ ክልል ምክትል ርዕሰ መስተዳደር ሚስራ አብደላ ባሰሙት ንግግር አሸባሪው የህወሓት ቡድን የቀረበውን የሰላም አማራጭ በመጠቀም የትግራይን ህዝብ ከተጨማሪ ጦርነትና ስቃይ ሊገላግል ይገባል ብለዋል። ምዕራባውያንና ሚዲያዎቻቸው በኢትዮጵያ ላይ የያዙት ሚዛናዊነት የጎደለው አቋምም የሚወገዝ መሆኑን ያስረዱት። በመስዋዕትነት የተገኘውን ድል በላባችን ለማጽናትም ሁላችንም በተሰማራንበት ዘርፍ በንቃትና በቁርጠኝነት መሰማራት ይገባናል ብለዋል።
ሀገራችን ኢትዮጵያ የገጠማትን ፈተና በውል ተረድተው ሉዓላዊነቷንና ራሷን የመከላከል ተፈጥሯዊ መብቷን በማክበር ድምፅ የሆኗትን ሀገራት ከልብ እያመሰገንን ማንኛውም አፍራሽ ተልዕኮን አንግቦ በሀገራችን ሉዓላዊነት ላይ አደጋ የሚደቅን አካልን ሕዝባችን በታሪኩ ታግሶ የማያውቅና በጀግንነት የሚታወቅ በመሆኑ ሀገራችንን ከወራሪው ኃይል በአንድነትና በቆራጥነት በመመከት በመስዋዕትነት የተገኘውን ድል በላባችን ለማጽናት ሁላችንም በተሰማራንበት ዘርፍ በንቃትና በቁርጠኝነት በመስራት የሀገራችንን የብልጽግና ጉዞ እንድናሳካ ጥሪዬን አስተላልፋለሁ።
በሰልፉ ላይ የተሳተፉ የሐረር ከተማ ነዋሪዎች በበኩላቸው ኢትዮጵያን በመከፋፈል የሚገኝ ድል የለም፣ እኛ ኢትዮጵያውያን ለሀገር ሉዓላዊነት እንዴት ዘብ መቆም እንዳለብን ከአባቶቻችን የተማርን ነጻ ዜጎች ነን ሲሉም ተናግረዋል። ምዕራባውያን በተዘዋዋሪ ኢትዮጵያን ለማንበርከክና በእጅ አዙር ጥቅማቸውን ለማስከበር የሚያደርጉት ጥረትም የሚወገዝ መሆኑን ነው ነዋሪዎቹ ያነሱት።
ኢትዮጵያ በቃ ብላለች። በቃ ምዕራባውያንም እጃቸውን ከኢትዮጵያ ላይ ያንሱ።
ይህ ደግሞ ዋና ችግራችን ኢትዮጵያ እንዳታድግ ነው። ማደግ የለባትም፣ ከኛ ቁጥጥር ስር መሆን አለባት የሚል አጀንዳ ይዘው ነው ይሄ ሁሉ ችግር በኢትዮጵያ ሕዝብ እና በትግራይ ሕዝብ የፈጠሩት።
እኛ ኢትዮጵያኖች አንድ አንድ ሆነን እጅ ለእጅ ተያይዘን እንደምናሸንፍ እርግጠኛ ሆኜ ነው መሰክረው።
የህዝባዊ ሰልፉ ተሳታፊዎች ህወሓት የችግሩ ምንጭ ነው፣ ሉዓላዊነታችንን አክብሩ፣ አንድነታችንንና ሰላማችንን ጠብቀን የኢትዮጵያን ሉዓላዊነት እናስቀጥላለን፣ በውክልና ጦርነት መጠቃት ይብቃና በሰብአዊነት እርዳታ ስም ጣልቃ ገብነት ይቁም የሚሉ መፈክሮችንና ሌሎች ሀሳቦችንም አሰምተዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ቴዎድሮስ ታደሰ ነኝ፣ ሐረር።
የጋምቤላ ክልል ነዋሪዎች አንዳንድ ምዕራባውያን ሀገራት በኢትዮጵያ ጉዳይ ላይ ያደረጉት ያለው አላስፈላጊ ጣልቃ ገብነት ፈጽሞ ተቀባይነት የሌለውና የሚወገዝ መሆኑን በህዝባዊ ሰልፍ ገለጹ። የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ አሸባሪው የህወሓት ቡድን ከኢትዮጵያ ጠላቶች ጋር በመሆን አገሪቱ ላይ የውክልና ጦርነት ከፍቶ ስለሚገኝ ሁሉም ሊያወግዘው እንደሚገባ ተናግረዋል። ሚፍታህ አብዱልቃድር ተጨማሪ አለው።
በጋምቤላ ክልል በኢትዮጵያ ጉዳይ ላይ የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወም ህዝባዊ ሰልፍ ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል ተካሂዷል።
በጋምቤላ ክልል በተካሄደው ህዝባዊ ሰልፍ ላይ በርካታ የክልሉ ነዋሪዎች የተገኙ ሲሆን ነዋሪዎቹም አንዳንድ ምዕራባውያን ሀገራት በኢትዮጵያ ጉዳይ ላይ የሚያደርጉትን ጣልቃ ገብነት በጽኑ አውግዘዋል።
የወጣነው የምዕራባውያን ጣልቃ ገብነት ለመቃወም ነው። የማንም ጣልቃ ገብነትን ሳይኖር ኢትዮጵያ የውጭ ችግሯን መፍታት ትችላለች።
ጣልቃ እየገቡ እየበጠበጡን እያባሉን ያለ የውጭ ኃይሎች ነው፣ እጃቸውን ያንሱልን ነው። የኢትዮጵያን ሉዓላዊነት ለማስከበር እየታገለ ለሚገኘው ለሀገር መከላከያ ሰራዊትና ለጥምር ጦሩ ያላቸውን ድጋፍ አጠናክረው የሚቀጥሉ መሆኑንም የክልሉ ነዋሪዎች ገልጸዋል።
ገንዘብም በድጋፍም በከብትም በቁሳቁስም በማንኛውም ነገር ድጋፍ እናደርጋለን።
እንተባበራለን። አንድነታችን እስከ መጨረሻው አብሮ እንደሚዘልቅ በገንዘብም ሆነ በጉልበትም ያለን ኃይል ድጋፍ እንደምንሰጥ ለኢትዮጵያውያን ሰራዊት።
የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ በአገሪቱ በድል የታጀበው አዲስ የለውጥ ምዕራፍ ሁሌም የኢትዮጵያን ጠላቶች እረፍት የሚነሳ ነው ብለዋል።
የህወሓት የሽብር ቡድን ከተፈጠረበት ጊዜ ጀምሮ ያካሄደውን እና አሁንም እያካሄደ ያለው ጦርነት ከምዕራባውያንና ከአውሮፓውያን የተቀበለው ኢትዮጵያን የማፈራረስ የውክልና ጦርነት ነው። የመከላከያ ሰራዊታችን ከብሔር አስተሳሰብ ወጥቶ በህብረ ብሔራዊ አስተሳሰብ በአዲስ አደረጃጀት በዘመናዊ ትጥቅ ከጊዜ ወደ ጊዜ እየተጠናከረ መምጣቱና አገራችን በአፍሪካ አህጉር ያላት ሚና ከፓን አፍሪካኒዝም አስተሳሰብ ጋር እያደገ መምጣት ተስፋ የጣሉበት ህወሓት የሽብር ቡድንን ግብዓተ መሬቱ በመቃረቡ እነዚህ ጠላቶቿ ራስ ምታት ሆኖ ቀጥለዋል።
በክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ፒተር አማን ምክር ቤቱ የውጭ ጣልቃ ገብነትን እንደሚቃወምና የግዛት አንድነትን ለማስከበር እየተወሰደ ያለውን እርምጃ እንደሚደግፍ ገልጸዋል። በክልሉ ዛሬ የተካሄደው ህዝባዊ ሰልፍም በሰላም ተጠናቋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
መንግስት ሀገርን ለማዳን እየወሰደ ላለው የህልውና ዘመቻ የሚያደርጉትን ሁለንተናዊ ድጋፍ አጠናክረው እንደሚቀጥሉ የሀዲያ ዞን ነዋሪዎች ተናገሩ። የዞኑ ነዋሪዎች የአንዳንድ ምዕራባውያን ጣልቃ ገብነትንና ያልተገባ ጫናን የሚያወግዝ የተቃውሞ ሰልፍ በሆሳና ከተማ አካሂደዋል። በዞኑ በተካሄደው ሰልፍ ላይ ንግግር ያደረጉት የሀዲያ ዋና አስተዳዳሪ አቶ አብርሃም መጫ ኢትዮጵያ የብዙ ዘመናት ታሪክ ያላት በቅኝ ያልተገዛች ሉዓላዊት ሀገር ነች ብሏል። የሰልፈኞቹን አስተያየት የዞኑ የመንግስት ኮሚኒኬሽን ያደረሰን እንከታተለው።
እኔ ዛሬ እዚህ የተገኘሁት ለኢትዮጵያ ሀገሬ እቆምላታለሁ በሚለው መልእክትና ጥሪ በተደረገ መሰረት እዚህ ጋር ተገኝቻለሁ። ስለዚህ ይሄ አላማችን ምንድን ነው? እሱ እኔ በጣም በጣም ምዕራባውያኖች እና ጣልቃ ገቦች ከኢትዮጵያ ላይ እጃቸውን ያንሱ።
ያው ከወጣት አንስቶ እስከ አዛውንት ድረስ ሁሉም ሰው በነቂስ ወጥቶ ይህንን ሰልፍ የደገፈበት ሁኔታ ነው ያለው። ይሄ የሚያሳየው ምንድነው? ሁሉም ሰው በኢትዮጵያ ላይ የሚደራደር ሰው እንደሌለ፣ ለኢትዮጵያ ላይ በመጣ ጉዳይ ላይ ሁሉም ሰው ከጎን እንደሚቆም።
ሀገር ለማፍረስ እየተንቀሳቀሰ ያለው የጁንታው ኃይል እንቅስቃሴ more ደግሞ የወጣቱ ላይ የሚያሳድረው ተጽዕኖ እጅግ ከፍ ያለ ከመሆኑ አንጻር የወጣቱ ተሳትፎ ከዚህም የባሰ ከፍ ሊል ይገባል የሚል ነው ያለኝ አስተሳሰብ።
አገራችን ያለችበት ነባራዊ ሁኔታ ለዓለም አቀፍ ማህበረሰብ ለማሳወቅና ለሀገራችን ሉዓላዊነትና ግዛት አንድነት መከበር ከዜጎች የሚጠበቀው ማንኛውንም መስዋዕትነት በመክፈል ከመንግስታችን ጎን ህዝባችን ቆሞ ማረጋገጡ እውን ነው።
ህወሓትና ኦነግ ሸኔ የራሳቸው የሆነውን አገር ኢትዮጵያን ለማፍረስ ከጋላቢዎቻቸው የተቀበሉትን አጀንዳ ለመፈጸም በሕዝባችን ደህንነት ላይ አደጋ ማድረሳቸውና ዘርፈ ብዙ ውስብስብ ጦርነት መክፈታቸው ይታወቃል።
ኢትዮጵያ በታሪኳ ተሸንፋ አታውቅም። የ3000 ዘመን ታሪክ ያላት፣ ክርስቲያንና የእስላም ተከባብሮባት ምትኖር ሀገር ነች። Never በህይወታችን ተሸንፈን አናውቅም። የ3000 ዘመን ታሪክ ያለንን
ነፃ የሆነችዋን አገራችንን ኢትዮጵያ ለጠላት አሳልፈን አንሰጥም ብለን ተነስተናል በአንድነት።
የኢትዮጵያ ሕዝብ ምንጊዜም ያሸንፋል። ምንም ነገር እንዳትጠራጠሩ። Last minute ነው ያለው። የመጨረሻው ደወል እየተደወለ ነው።
This has to be a Pan-African crusade. Hands off Ethiopia. Hands off Africa.
No more fake news. No more fake news. No more. No more.
የአንዳንድ የምዕራባውያን ጣልቃ ገብነትና ያልተገባ ጫናን የሚያወግዝ ሰልፍ በአፋር ክልልም ተካሂዷል። የሰልፈኞቹን አስተያየት ደግሞ ባልደረባችን አሊሚራ ሙሳ አሰባስቦታል፣ እንደሚከተለው ይቀርባል።
በኢትዮጵያ ሕዝብ ላይ እያደረሰ ያለውን በደል ለማስቆም ለኢትዮጵያ እንቆማለን፣ ድምጻችንን እናሰማለን እያልን ለዚህ ሰልፍ ቆመናል። ይህ የምንልበት ዋናው ምክንያት ውስጥ ያሉ ጠላቶችና ውጭ ያሉ ምዕራባውያን ኢትዮጵያ መንግስትና ሕዝብ አሁን እያደረገ ባለው ስራ ላይ ጣልቃ ገብነቱን እያሰፋ አሁንም የውጭ ምዕራባውያን የእጅ ጣልቃ ገብነታቸውን እንዲያቆምልን አሁንም እናሳስባለን።
ጫናው እየበዛብን ያለው የውጭ ሀገር ጣልቃ ገብነት ነው። ይህንን ጣልቃ ገብነት መከላከል እጅግ ይለናል። እንደሚታወቀው እኛ ወደ ጦርነቱ ፊታችን በምናዞርበት ሰዓት የልማቱን የኢኮኖሚ ለማሳደግ የምናደርገው ወደ ኋላ ቀርተን እኛ ሁሌ ከሷ ጠባቂ፣ በተለይ አሜሪካ ሁል ጊዜ ከሷ እኛ ጠባቂ እንድንሆን፣ የስንዴ ተጠባባቂ እንድንሆን፣ ሁሌ ከሷ ፈላጊ እንድንሆን የምታደርገው ጥረት ነው። ይህም ሆኖ አይሳካም። ብርቱ የሆኑ ልጆች አሏት።
የውጭ ጣልቃ ገብነትና የህወሓት እዚህ አሸባሪው በኢትዮጵያ ላይ እያደረሰ ያለውን ዘርፈ ብዙ የሆነ ችግሮችን ከመቃወም አኳያ ነው። ስለ ጣልቃ ገብነት ስንመለከት ጣልቃ ገብነቱ በዋናነት አውሮፓውያን ከጁንታን እየደገፉበት ያሉት የጣልቃ ገብነት ችግር ዋናው ተላላኪ መንግስት ለመፍጠር ነው። እኛ እንደምናውቀው ኢትዮጵያውያን ደግሞ ተላላኪ መንግስት አንቀበልም፣ አናስተናግድም ነው ዋናውና ትልቁ ነገር። እነሱ ደግሞ ተላላኪ ነበሩ፣ የቆዩ ነው። የምዕራባውያን ተላላኪ ነው። አርግ የተባሉት ማድረግ ነው፣ ማስፈጸም ነው ስራቸው። ይህንን ደግሞ የእኛ ማህበረሰብ ኢትዮጵያውያን ደግሞ ይህንን የማይቀበሉ መሆኑ፣ ለሉዓላዊነታችን ደግሞ የማንደራደር መሆኑ፣ በሉዓላዊነት የመጣ ጉዳይ ደግሞ የምንሞት መሆኑን።
የድሬዳዋ ከተማ አስተዳደር ነዋሪዎች ባደረጉት ሰላማዊ ሰልፍ በሀገራችን የውስጥ ጉዳይና በሉዓላዊነታችን ላይ ማንኛውንም የውጭ ጣልቃ ገብነት እንቃወማለን ሲሉ ገለጹ። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል ለተቃውሞ የወጡት ሰልፈኞች ከውስጥና ከውጭ ጠላቶቻችን ጋር በማበር አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ የጀመረውን ጦርነት በተባበረ ክንድ በድል እንፈጽመዋለን ብለዋል። ዳንኤል አማረ ተጨማሪ አለው።
የድሬዳዋ አስተዳደር ነዋሪዎች የውጭ ሀገራትን ጣልቃ ገብነት፣ የህወሓትን የውክልና ጦርነት በማውገዝ ባካሄዱት ሰልፍ ላይ የትግራይ ህዝብ ወገናችን ነው፣ ህወሓት በሚያሴረው ሴራ የትግራይን ህዝብ ከኢትዮጵያውያን ወገኖቹ መነጠል አይቻልም፣ ከአሸባሪው ቡድን አፈናና ጭቆና ነፃ እንዲወጣ እየተከፈለ ያለውን መስዋዕትነትና ትግል ለማደናቀፍ በምዕራባውያን የሚደረገውን ርብርብ እናወግዛለን ብለዋል።
እኛ ኢትዮጵያኖች ሰርተን ራሳችንን ማኖር እንችላለን። እኛ ትግራውያን ህዝብም ኢትዮጵያ ስለሆኑ ጁንታን እንዋጋለን።
በጣም ትልቅ ቀን ነው ማለት ያው እኛ አሁን ያው ጁንታውን ለመቃወም ነው የወጣነው፣ እናወግዘዋለን።
እኛ ኢትዮጵያውያን በሀገራችን ሉዓላዊነት ላይ ድርድር የማናውቅ መሆናችንን በአባቶቻችን ደማቅ የደም ታሪክ ለዓለም ያሳየን ህዝቦች ዛሬም ሆነ ወደፊትም ይህ አቋማችን የጸና ነው ያሉት ደግሞ አቶ ዮናስ ገብሩ በድሬዳዋ አስተዳደር የተፎካካሪ የፖለቲካ ፓርቲዎች ህብረት ሰብሳቢ ናቸው።
የሀገር ግዛትና አንድነት ሉዓላዊነት የማስከበር ኃላፊነት የጀግናው የኢትዮጵያ መከላከያ ሰራዊትና ብቻ መሆኑን እኛ የተፎካካሪ ፖለቲካ ፓርቲዎች እናምናለን።
በድሬዳዋ አስተዳደር የሲቪክና ብዙሃን ማህበራት ሊቀመንበር ወይዘሮ ኢፍቱ አባስም ህወሓትና የሚላላካቸው ምዕራባውያን እኛ ኢትዮጵያውያን በሉዓላዊነታችን የማንደራደር ህዝቦች መሆናችንን ሊዘነጉት አይገባም ያሉ ሲሆን ድርጊታቸውም ተቀባይነት የሌለውና የምናወግዘው ነው ብለዋል።
ጣልቃ መግባት ተጽዕኖ ለማሳደር የምታደርጉትን የትኛውንም ጫና አጥብቀን የምንቃወም መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር እኛ ኢትዮጵያውያን በውስጥና ከውጭ ጠላቶቻችን የተከፈቱብንን ጦርነቶች ሁሉ በተባበረ ክንድ መክተን የድል አድራጊነት ታሪክ ያለን ህዝቦች ነን ያሉ ሲሆን ይህን የተቃውሞ ሰልፍ ላዘጋጁት የሲቪክና ብዙሃን ማህበራት ምስጋናቸውን ቸረዋል።
ሁሉም ዜጋ ለሀገሩ አምባሳደር በመሆን በተሰማራበት የስራ መስክ ሁሉ ውጤታማ በመሆን በጥረታችንና በልፋታችንን የአስተዳደራችን ልማትና መልካም አስተዳደር ለማረጋገጥ ሁላችንም ሌት ተቀን ኃላፊነታችን በአግባቡ እንድንወጣ በዚሁ አጋጣሚ ለማስገንዘብ እወዳለሁ።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየተላለፈ የሚገኘው ዜናችን ነው እየተከታተላችሁ የምትገኙት። አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። የቀዳማዊት እመቤት ጽሕፈት ቤት በአጋሮ ከተማ ያስገነባው በቀን 300 ሺህ ዳቦና 42 ቶን ዱቄት የሚያመርት ፋብሪካ ተመረቀ። በተለያዩ አካባቢዎች አንዳንድ የምዕራባውያን ሀገራት በኢትዮጵያ ውስጥ ጉዳይ ጣልቃ መግባታቸውን የሚቃወሙ ሰልፎች ተደረጉ። ከውጪ የቻይና ኮሚኒስት ፓርቲ ዢ ጂንፒንግን ለሶስተኛ ጊዜ የፓርቲው ሊቀመንበር አድርጎ መረጠ። የቀዳማዊት እመቤት ጽሕፈት ቤት በአጋሮ ከተማ ያስገነባው በቀን 300 ሺህ ዳቦና 42 ቶን ዱቄት የሚያመርት ፋብሪካ ተመረቀ። ቀዳማዊት እመቤት ዝናሽ ታያቸውና ጠቅላይ ሚኒስትር አብይ አህመድ የቀዳማዊት እመቤት ጽሕፈት ቤት በአጋሮ ከተማ ያስገነባውን ፋብሪካ በዛሬው ዕለት መርቀዋል። በሚድሮክ ኢንቨስትመንት ግሩፕና ሂቤይ ፒንግል ማሽነሪስ አጋርነት እውን የሆነው የፋብሪካው ግንባታ 7 ወራትን ፈጅቷል። የቀዳማዊት እመቤት ጽሕፈት ቤት በ11 ከተሞች ተመሳሳይ አቅም ያላቸው የዳቦና የዱቄት ፋብሪካዎችን በጋራ ለመገንባት ከሚድሮክ ኢንቨስትመንት ግሩፕ ጋር ስምምነት የተፈራረመ ሲሆን ዛሬ በአጋሮ ከተማ የተመረቀው ከ11ዱ ፋብሪካዎች የመጀመሪያው ነው። የቀዳማዊት እመቤት ጽሕፈት ቤት ከዚህ ቀደም በለሚኩራ ክፍለ ከተማ በቀን 1 ሚሊዮን ዳቦ የሚያመርት ፋብሪካ አስገንብቶ ለአዲስ አበባ ከንቲባ ማስረከቡ ይታወሳል። ዘገባው የባልደረባችን ያስማማው አየነው ነው። የኢትዮጵያ የብልጽግና ምንጭ በእኛ በኢትዮጵያውያን እጅ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከፌዴራልና ከክልል የስራ ኃላፊዎች ጋር በመሆን በጅማ ዞን እና በቦንጋ ዩኒቨርሲቲ የተከናወኑ የግብርና ስራዎችን ጎብኝተዋል። አስማረ ብርሃኑ ተጨማሪ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ ዞን ያሉ የተለያዩ የግብርና የልማት ስራዎችንና የቦንጋ ዩኒቨርሲቲ ከመማር ማስተማር ስራው በተጓዳኝ በአካባቢው የሚሰራቸውን የልማት ስራዎች ከልዑካኖቻቸው ጋር ጎብኝተዋል። የቦንጋ ዩኒቨርሲቲ ለአካባቢው አርሶ አደር በምርምር ተመስርቶ እያደረገ ያለውን ድጋፍ ያደነቁት ጠቅላይ ሚኒስትሩ ዩኒቨርሲቲዎች እንዲህ የህብረተሰቡን ኑሮ ለሚቀይሩ ተግባራት ትኩረት ሊያደርጉ ይገባል ብለዋል።
በቦንጋ ዩኒቨርሲቲ የሚያስገርም የሙዝ ዝርያ አለ። የቡና ዝርያና ችግኝ ማፍያ ቦታ አላቸው። ከብቶች ያረባሉ። ወተት ለአቅመ ደካሞች እና ለከተማው ያቀርባሉ። ማር እንዲሁም አናናስ፣ በጣም በርካታ ነገሮች በግቢያቸው ውስጥ ይሰራሉ። የዩኒቨርሲቲን ምልክት፣ ዩኒቨርሲቲ ምን መምሰል እንዳለበት ዛሬ ነው ያየነው። የጅማ ዩኒቨርሲቲ ከቦንጋ ብዙ መማር አለበት። ዩኒቨርሲቲ ማለት ድንጋይ መጠፍጠፍ ብቻ አይደለም። ለኢኮሎጂ የሚስማማ፣ የአርሶ አደርን ሕይወት የሚቀይር፣ በስራ አጥነት ውስጥ ሚና የሚጫወት፣ ምርጥ ዘርን የሚያዘጋጅ፣ ህዝቡን የሚያግዝ መሆን አለበት እና ከዚህ አንጻር ቦንጋ ዩኒቨርሲቲ በጣም በጣም የሚያኮራ ስራ ሰርተው ነው ያየነው።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንም የአካባቢውን የተፈጥሮ ጸጋ በመጠቀም በዓመት ሶስት ጊዜ ማምረት የሚቻልበትን መንገድ ዩኒቨርሲቲው ማስፋቱን አድንቀው የቦንጋ ዩኒቨርሲቲ ከሰው ልማት በተጓዳኝ በኢኮኖሚ ልማት ያለውን አበርክቶም አድንቀዋል።
ለእኔ ቦንጋ ዩኒቨርሲቲን ስመለከተው ተማሪን፣ ዩኒቨርሲቲን፣ ምርምርን ከፓርክ ልማት ጋር አስማምቶ፣ ከኢኮኖሚ ጠቀሜታ ካለው አረንጓዴ ልማት ጋር አስማምቶ የሚሰራበት፣ በዚህ አይነት ዩኒቨርሲቲዎቻችን ራሳቸውን ችለው የሚወጡበት፣ በኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ሊያደርጉ የሚችሉበት ነው። ዋናውን ሰው ያለማሉ፣ አብረው ይህንን የኢኮኖሚ ልማት ይመግባሉ ማለት ነው። እድገት ማለት ሁሉ አቀፍ እንዲህ አይነት ነውና እጅግ በጣም የሚያኮራ ጥሩ ስራ ነው። ይህም ማስፋት እንደተባለው በክቡር ጠቅላይ ሚኒስትር የተባለው በጣም ትክክል ነው።
በጉብኝቱ የተሳተፉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች ከመማር ማስተማር ስራው በተጓዳኝ ምርምሮችን ከህብረተሰቡ ጋር እንዲህ ማገናኘት ከጀመሩ የሀገሪቱ ተስፋ ከፍ ያለ ነው ብለዋል።
ዩኒቨርሲቲዎች የመማር ማስተማር ሂደትን በጠባቡ ሳይሆን በስፋት ማየት ከጀመሩ፣ ከህብረተሰቡ ጋር ከምርት ጋር ማያያዝ ከጀመሩ then እዚህ ሀገር ያለው capacity በጣም በጣም ከፍተኛ እንደሆነ፣ ከፍተኛ የሆነ እምቅ ኃይል እንዳለ ነው የተረዳነው። ከዛ በላይ ግን በሀገር ደረጃ ከዚህ በፊት ሩዝ አምርተው የማያውቁ አካባቢዎች አሁን ከራስ አልፎ ወደ ውጭ ለመላክ የሚያስችል ሩዝ ማምረት ሲችሉ፣ ይህን የሚያደርጉት ጥቂት ባለሀብቶች ብቻ ሳይሆን ገበሬውን በክላስተር አሰባስቦ ብዙሃኑ ከዚህ ተጠቃሚ እንዲሆን ማድረግ የሀገሪቱ ተስፋ በጣም በጣም really ከተጠቀምንበት በጣም ከፍተኛ እምቅ ኃይል እንዳለ ነው የሚያሳየው።
ጠቅላይ ሚኒስትሩ ከክልልና ከፌዴራል ከፍተኛ የስራ ኃላፊዎች ጋር በጅማ ዞን በሶስት ወረዳዎች የለማውን የኪሼ ኩታ ገጠም የሩዝ ልማት በሺቤ ሶኖ ወረዳ በኩል ጎብኝተዋል። ሩዝን ከውጭ ማስገባት ይቀራል፣ በሚቀጥለው ዓመት ደግሞ ሩዝ ወደ ውጭ ይላካል ያሉት ጠቅላይ ሚኒስትሩ የኢትዮጵያ የብልጽግና ምንጭ በእጃችን ነው ብለዋል።
ሩዝ ኢትዮጵያ እስከ 5 ሚሊዮን ኩንታል ከውጭ ታስገባ ነበረ። አሁን ዘንድሮ ያለው እቅድ ሙሉ በሙሉ በሀገር ውስጥ ማምረት እንችላለን የሚል ነው። ኦሮሚያ ብቻ ከ4 ሚሊዮን ኩንታል በላይ ማምረት እችላለሁ እያለ ስለሆነ የተቀረው ሲጨመር ከውጭ ማስገባት ቀረ። ሻይ አናስገባም፣ ሩዝ አናስገባም፣ ስንዴ እንልካለን። በሚቀጥለው ዓመት ግን ሩዝ መላክ አለብን። በሚቀጥለው ዓመት ሻይ መላክ መጀመር አለብን። ያ ካልሆነ ለሀገር ውስጥ ፍጆታ ብቻ የሚውል ምርት ለእኛ እምብዛም ጠቃሚ አይደለም። በአንድ በኩል ከውጭ እንዳናስገባ በምግብ ራሳችን እንድንችል ማድረግ ነው። በሌላ በኩል ደግሞ ሸጠን ተጨማሪ ሀብት እንድናመጣ ማድረግ ነው። እዚህ ያለን ሰዎች መገንዘብ ያለብን የኢትዮጵያ የብልጽግና ምንጭና ግብ ያለው በእኛ እጅ ውስጥ ነው። ከየትም የሚመጣ ብልጽግና የለም። ማንም ቢሆን እኛ እንድንበለጽግ የሚያግዘን የለም። ከራበን የሞተ ስንዴ ከመስጠት ያለፈ ከማንም ምንም አንጠብቅም። የምንጠብቀው ከፈጣሪያችን፣ ከተሰጠን ምድር እና ከዜጎቻችን ነው። እንጸልያለን እንዲዘንብ፣ ውሃችንን እንጠብቃለን፣ መሬታችንን እናርሳለን፣ እንለፋለን፣ በልተን እንጠግባለን፣ ደግሞም እናካፍላለን።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በሚቀጥለው ዓመት በሶስት ዞን 500,000 ሄክታር ሩዝ ለማልማት መታቀዱን ገልጸዋል።
ዘንድሮ አቅደን የገባነው ወደ 120 ሺህ ሄክታር ነው። ከዛ ውስጥ የተወሰኑ abort ያደረጉ ቦታዎች አሉ። በአጠቃላይ አሁን 101 ሺህ ሄክታር በቄለም ወለጋ፣ ምዕራብ ወለጋ፣ ቡኖ በደሌ፣ ኢሉባቦር አለ፣ ጨዋቃ አለ፣ ኢሉባቦር እና እዚህ ጅማ ተሰርቷል ማለት ነው። በሄክታር ከቦታ ቦታ ይለያያል። እስከ 50 ኩንታልም የሚገኝበት አለ። የሚቀጥለው ዓመት እቅዳችን 500 ሺህ ሄክታር ነው። 500 ሺህ ሄክታሩ ተለይቷል በሰባት ዞን ውስጥ።
ኢትዮጵያውያንን ከእርዳታ ለመገላገል በምርምር የተመሰረተ ውጤታማ ስራን አጠናክሮ መተግበር እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
የ private sector ጋር መተባበር ያስፈልጋል። ከአርሶ አደር ጋር በ outgrower መተባበር ያስፈልጋል።
ካመረትን በኋላ እንዴት ወደ ገበያ እንደምናወጣው እንደ መንግስት ደግሞ ትስስር መፍጠር ያስፈልጋል። ይህንን ካደረግን የኢትዮጵያ የብልጽግና መንገድ እሙን ነው። ከልመና፣ ከድህነት፣ ከሞተ ስንዴ ኢትዮጵያን ከገላገል ትልቅ ነገር አሳካ ማለት ነው። የሞተ ስንዴ በቃን የምንልበት ጊዜ ሲመጣ ኢትዮጵያውያን ዳግም እንደተወለድን ማሰብ አለብን። ልጆቻችን ከዚህ ነቀርሳ መገላገል እጅግ ከፍተኛ ጠቀሜታ ያለው ስለሆነ ይሄን ማጠናከር ያስፈልጋል።
የፌዴራልና የክልል ከፍተኛ የስራ ኃላፊዎች ከጠቅላይ ሚኒስትሩ ጋር በጅማ ዞንና በቦንጋ ዩኒቨርሲቲ የግብርና ልማቶች ላይ ያዩቸው ስራዎች ተስፋ ሰጪ ስለመሆናቸውም ተናግረዋል።
ከዚሁ ጋር ተያይዞ በግብርና ምርቶች ራስን ለመቻል በምርምር ታግዞ መሰራቱ ተስፋ ሰጪ መሆኑን ከጠቅላይ ሚኒስትር አብይ አህመድ ጋር ጉብኝት ያደረጉ የመንግስት የስራ ኃላፊዎች ተናግረዋል። በተለይም ቡና፣ ስንዴና ፍራፍሬ ለውጭ ምንዛሬ ገቢ ያላቸው አስተዋጽኦ ከፍተኛ ሊሆን እንደሚችል መገንዘባቸውን ገልጸዋል። አስተያየቶቹን ተከታትለን እንመለስ።
አርሶ አደሩ ከሚያመርትበት እንደዚሁም ደግሞ ምርትና ምርታማነትን በሚፈለገው ደረጃ ያልሆነበትን በከፍተኛ ደረጃ ለውጥ የሚያመጣ መሆኑንና ላለፉት 3ና 4 ዓመት በከፍተኛ ደረጃ እየጨመረ የመጣውን የቡና ኤክስፖርት ከዚህም በበለጠ ሁኔታ የውጭ ገቢ ግኝታችንን የሚያሳድግ መሆኑን ነው ያየነው። እንደዚሁም ደግሞ በወተት ምርታማነት ያው እንደሚታወቀው ወተት በሀገራችን በከተሞች እጥረት የሚታይበት ነው። ይህንንም ለማሻሻል በቦንጋ ዩኒቨርሲቲ የተሻሻሉ የወተት ላም ዝርያዎችን በምርምር በተደገፈ ሁኔታ እየሰሩ መሆኑን አይተናል። ይህም ወደ አርሶ አደሩ በሚሰራጭበት ጊዜ አርሶ አደሩ ምርታማ በመሆን በስፋት የወተት አቅርቦትን የሚፈታበትን ችግርም የሚፈታ መሆኑን ነው የተገነዘብኩት።
አዳዲስ ከዚህ ቀደም የማይታወቁ የግብርና ምርቶችን በማልማት፣ ማልማት ብቻ ሳይሆን በፍጥነት በማስፋት ወደ ሁሉም አርሶ አደር በማዳረስ በሀገር ደረጃ የያዝነውን በምግብ ሰብል ራሳችንን መቻል አልፎም ደግሞ ለዘመናት የነበረውን ታሪክ በምንቀይር መንገድ ስንዴን ኤክስፖርት አድርገን በስንዴና በኢትዮጵያ መካከል የነበረውን ከውጭ ለምነን የምናስገባውን ስንዴ ወደ ውጭ ልከን፣ ትርጉሙ ብዙ ነው። ወደ ውጭ ስንዴ ልከን ዶላር መውሰድ ብቻ አይደለም። ከሉዓላዊነት ጋር ይያያዛል፣ ከሀገር ክብር ጋር ይያያዛል፣ ከማምረት አቅም ጋር ይያያዛል። ኢትዮጵያን በስንዴ ምክንያት እንበጠብጣለን ብሎ ለሚያስቡ ሰዎች መልእክት የሚያስተላልፍ ነው።
Hard won የሆነ ዶላራችንም እንድንሰዋ ያደረገን አንዱ የስንዴ ምርት እጥረት ነው። ስለዚህ የስንዴን ምርት በጥረት በከፍተኛ ደረጃ መፍታት critical የሆነ intervention ነው ማለት ለኢኮኖሚውም፣ ለሀገር ክብርም፣ ለፖለቲካውም፣ ለሉዓላዊነታችንም ማለት ነው። እነዚህ ለአራቱ ነገሮች ትልቅ ነገር ነው። ከዛ ፍራፍሬ በአንድ በኩል የዜጎች ጤንነትን ያረጋግጣል። በሌላ በኩል ወደ ውጭም ተሸጦ እዚህም ከፍተኛ ገቢ ሊያስገኝ የሚችል high value crop ነው ፍራፍሬ ማለት ነው። እነዚህም ጋር ያየነው ሩዝም ሌላ critical የሆነ የሀገራችን አካባቢ ይህን አዘውትሮ የሚመገብ ህብረተሰብ ክፍል አለን። በዚያ ላይ ደግሞ የምግብ አበላላችን ላይ፣ አመጋገባችን ላይ ያለውን አንዱን ችግር የሚቀርፍ ሌላ critical good ነው ማለት ነው።
በጅማ ዞን የልማት ስራዎችን የጎበኙት በኢትዮጵያ የጣሊያን አምባሳደር አውጉስቲኖ ፓሌስ ያዩት ነገር አስደሳችና ተስፋ ሰጪ መሆኑን የተናገሩት።
ኢትዮጵያ ሰፊ የሆነ ለም የመሬት ሀብት ያላት ሀገር ናት። በግብርናው ዘርፍ የጣሊያን መንግስት የተለያዩ ድጋፎችን እያደረገ ይገኛል። ድጋፉ የቴክኖሎጂ ሽግግርን ያካትታል። በስራ ዕድል ፈጠራም እንዲሁ። በአትክልትና ፍራፍሬ፣ በቡና፣ በሩዝ በመሳሰሉት ያየነው ነገር አስደሳች ሲሆን ይህ ተጠናክሮ ሊቀጥል ይገባል።
አምባሳደሩ ታላቁ የኢትዮጵያ ህዳሴ ግድብ ከኃይል አቅርቦቱ ባሻገር ለሀገሪቱ የግብርናው ዘርፍ ምርታ አስተዋጽኦ የላቀ ነው ብለዋል።
ታላቅ ግድብ እየተሰራ ነው። ይህ በአነስተኛ ዋጋ ኃይል ማግኘት ያስችላል። በግብርናው ዘርፍ የሚኖረው ጠቀሜታ የላቀ ይሆናል። ከውጭ ሀገሪቱ የምታስገባውን እንደ ሩዝ፣ ስንዴ፣ አትክልትና ፍራፍሬ የመሳሰሉትን በሀገር ውስጥ በመተካት ወደ ውጭ መላክ የሚያስችል አቅም ይፈጥራል።
ወደ ውጭ ዜና አልፈናል። የቻይና ኮሚኒስት ፓርቲ ዢ ጂንፒንግን ለሶስተኛ ጊዜ የፓርቲው ሊቀመንበር